MICE ቱሪዝም ወይም የጉባኤ ማበረታቻ ጉዞዎች፣ ኮንፈረንሶችና ኤግዚቢሽኖችን በጥቅል መልክ የያዘ፣ በሌላ አገላለጽ ደግሞ የሁነትና የጉባኤ ኢንዱስትሪ በሚል የሚታወቀው የቱሪዝም ዘርፍ በዓለም አቀፍ ደረጃ በፍጥነት እያደገ ያለ መሆኑ ይነገራል። በበርካታ ተፈጥሯዊና ሰው ሰራሽ የቱሪስት ሀብቶቿ የማትታማው ኢትዮጵያ ከእነዚህ ጸጋዎቿ ባሻገር የአፍሪካ ሕብረት መቀመጫ፣ የቡና መገኛ፣ ሰፊ ተደራሽነት ያለው አየር መንገድና ዘመናዊ ሆቴሎች ባለቤት በመሆኗ አይኗን ወደ MICE ቱሪዝም እንድታማትር አስገድዷታል። ለዚህም ይረዳ ዘንድ ይህንን ስራ እንዲከውን የኢትዮጵያ ኮንቬንሽን ቢሮ በሀገር አቀፍ ደረጃ ከመለያ አርማው ጭምር ይፋ ተደርጓል። የኢትዮጵያ ኮንቬንሽን ቢሮ ምስረታ ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የማይስ ኢትዮጵያ ምስረታ በቱሪዝሙ ዘርፍ ብዙ ተስፋ ይዞ ይመጣል ብለዋል።
ዓለም አቀፍ ስብሰባዎችን፣ የማበረታቻ ጉዞዎች፣ ጉባኤዎችና አውደ ርዕዮቶችን ሀገራችን በስፋት ለማስተናገድ እንድትችል ሁኔታዎችን የሚያመቻቸው የኢትዮጵያ ኮንቬንሽን ቢሮ በታሪካችን ለመጀመሪያ ጊዜ መቋቋሙ ይበል የሚያሰኝ ነው። በብዙ ሊመነዘር የሚችል፣ ቱሪስት መጥቶ ያለንን ሀብት መጎብኘት ብቻ ሳይሆን በብዙ ዘርፍ ሊታይ እንደሚችል MICE ይህንን አሳይቶናል። ወደ ተስፋ እንድናዞር የሚያደርገን፣ የኢትዮጵያን ትልቅ ሀብት ልናሳድግ የምንችልበትን መንገድ የሚከፍት ነው።
የማይስ ኢትዮጵያ ዓላማው ግቡን እንዲመታ የተቀናጀና የተጠና የጋራ አካሄድና አሰራር ይጠይቃልን ብለዋል ፕሬዚዳንቷ።
ከአብዛኛዎቹ ዘርፎች በተለየ ሁኔታ በአንድ ወይንም በተወሰኑ አካላት ብቻ የሚሰሩ ስራዎች እመርታ ሊያመጣ የሚችል አይደለም። ወይንም የተለያዩ የመንግስት አካላት ብቻ የሚያከናውኑት የፖሊሲና የስትራቴጂ ማበልጸግ ስራዎች የትም ሊያደርሱ አይችሉም። ይልቁንስ እያንዳንዱ ዜጋ የሀገሩን በጎ ምስል በተቀናጀና በተናበበ መልኩ በመሸጥ ላይ የሚወሰን ነው። ያ ደግሞ ዜጎች ራሳቸው ኢትዮጵያን በአግባቡ ከማወቅ የሚጀምር ነው የሚል ጽኑ እምነት አለኝ። ተለዋዋጭ ሁኔታዎችን አሸንፎ የምንፈልገው ግብ ላይ የሚያደርሰን ቁርጠኝነትን በመሰነቅ ለውጤታማነቱ መንቀሳቀስ ይገባናል።
የቱሪዝም ኢትዮጵያ የቦርድ ሰብሳቢ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው ማይስ ቱሪዝም ለኢትዮጵያ ዘርፈ ብዙ ኢኮኖሚያዊ ጥቅሞችን ይዞ የመምጣት እድሉ ከፍ ያለ ነው ብለዋል።
የኢትዮጵያ አየር መንገድን ተጠቅመው ተላላፊ መንገደኞች በሀገራችን የጎራ ብሎ የሚወጡበት ወይም የ stop over tourism ለማስፋፋት ምቹ ሁኔታ ያለ በመሆኑ፣ እነዚህን መጠቀማችን እንደተጠበቀ ሆኖ የዚህ የ MICE ቱሪዝም ዘርፍ ከፍተኛ አስተዋጽኦ የሚያበረክት በመሆኑ ዛሬ ይሄንን ለማብሰር ተዘጋጅተናል።
በምድረ ቀደምት እንገናኝ የማይስ ኢትዮጵያ መለያ መሪ ቃል መሆኑ በመርሃ ግብሩ የተገለጸ ሲሆን መለያ ሎጎም በፕሬዝዳንቷ ፊርማ ይፋ ሆኗል። በመድረኩ ማይስ ኢትዮጵያ እውን እንዲሆን ለጣሩ አካላትም እውቅና ተሰጥቷቸዋል።